ፕሮፌሰር ብስራትን ወደ መድረክ እንድታመጡ ይሆን። ፕሮፌሰር ብስራት በዚህ አለ፣ ወደ መድረክ። በዚህ መጽሐፍ ላይ ጥቂት ጊዜ ነው የሚሰጠው። 5 ደቂቃ በጣም ወሳኝ ነች።
አስፈራራኝ እንግዲህ። ሰላም ሰላም ሰላም፣ እንደምናችሁ? እግዚአብሔር ይባረክ፣ እግዚአብሔር ይባረክ። እንደዚህ እሳት የሆኑ ሰዎች እየተናገሩ ከእነሱ ቀጥሎ መናገር ይከብዳል። እሳት ወርዷል አሉ። እሳት እየወረደ ነው። እሳት ውስጣችን አለ። እግዚአብሔር ይባረክ። ጌታ አብዝቶ ይባረክ። ዶክተር አለሙን ዛሬ ነው ያየኋቸው፣ በስም ነው ማውቃቸው። በጣም እግዚአብሔር ይባርኮት። በጣም ትልቅ ትምህርት ተምረናል። ኤልሲዬ እና ዶክተር መላኩ ጌታ ይባርካችሁ። ሌሎችም ወንድሜ ጌታ ይባርክህ። የሰው እንግዲህ ይሄ ሁሉ ይቀነስልኝ ከሰዓቱ ሰዎችን እያመሰገንኩበት ያለሁት። እግዚአብሔር ይባረክ፣ ጌታ ይባረክ። ሰላም ነው፣ ሁሉ ሰላም ነው። እንግዲህ ዛሬ መጽሐፉን ጽፎ ሲሰጠን የማውቀው በፓስተር ብርሃኑ ነው። ተማሪ ስለነበር እጩ ነበር ያኔ፣ እጩ ዶክተር ነበረ። ዛሬ ዶክተር ነው፣ ፓስተር ዶክተር ብርሃኑ ነው። እና ይህንን መጽሐፍ እንግዲህ ይዞ ሲመጣ ከፍ ባለ ማንነት እንደተገለጸ ምንም ጥያቄ የለውም። ያው እያያችሁት ነው። ከፍ ባለ ማንነት ተገልጿል። እግዚአብሔር ክብሩን ለእግዚአብሔር እንሰጣለን። እግዚአብሔር ይባረክ። ሁለት ነገር ነው ያደረገው ፓስተር ዶክተር። አንደኛ እሱ ራሱ ተመርቋል። ሁለተኛ ደግሞ መጽሐፍ አስመርቋል። ስለዚህ መመረቅና ማስመረቅን አድርጓል። እግዚአብሔር ይባረክ። ትልቅ ነገር ነው። የመልካም የእግዚአብሔር አገልጋይነት መገለጫ ነው ይሄ። ስለዚህ እንኳን ተመረክልን፣ እንኳን ደግሞ የምንመርቀው ነገር ሰጠን። እግዚአብሔር ይባርክህ። እግዚአብሔር ደግሞ አንተንም ስለረዳህ፣ አንተም ደግሞ እግዚአብሔር በአንተ እንዲሰራ፣ ሊሰራ የወደደውን ነገር እንዲሰራ እንኳን ተመቸኸው። ፓስተር ዶክተር ብርሃኑ ስለተመቸኸው ነው ለእግዚአብሔር ይህንን መልእክት ይዘህልን የመጣኸው። ከዛ በኋላ ወደ መጽሐፉ ሲሄድ አማኝኛ መጽሐፏን እንዳነባት የያኔው እጩ ዶክተር ፓስተር ብርሃኑ ሲነግረኝ፣ መርምሬ ሀሳብ እንድሰጥ ሲጠይቀኝ ምን እንደያዘች አላቅም፣ ግን መጽሐፏን ተልካልኝ ሰዓት በጣም ተደምሜያለሁ። በመጀመሪያ ኤልሲኤም እንዳለችው ሌሎችም እንዳሉት ርዕሷ ራሷ አስገራሚ ነች እና የመገለጥ ቃል ነች፣ revelatory ነች። ስለዚህ ይሄ ራሱ አንድ ነገር ነው። ለመጀመሪያ ጊዜ ነው አማኝኛ የሚል ነገር የሰማ ነው እና ይሄ revelation ነው። ይሄ ደግሞ እንደተባለው በመንበርከክ ብዙ ሰዓት በእግዚአብሔር ፊት በመሆን የሚመጣ ነገር ስለሆነ ከዚህም የምንማረው ነገር አለ። እግዚአብሔር ይባረክ። ርዕሷን ሳይ እንዳልኩት ተደምሜያለሁ። ገለጥ ገለጥ አድርጌ ተመለከትኳት። እንግዲህ መጽሐፍ ስታነቡ መጀመሪያ በግልብ ነው የምትሄዱት እና skim ታረጋላችሁ እና skim አደረግኳት እና ጋለብኳት። ጋልቤ ሳያት በግልቢያ የምታልቅ አይደለችም። ስለዚህ ቀስ ብለን ፈረስ ስትጠቀሙ መጀመሪያ በመጋለብ አይደለም ፈረስ፣ እንግዲህ እኔ አርሲ ነው ያደግኩትና በፈረስ ላይ ትንሽ አድጌያለሁ። ስለዚህ መጀመሪያ እንድትጋልብ ከፈለጋችኋት ትጋልባለች። ስለዚህ ያንን አደረግኩና ከዛ የለም በሶምሶማ መሄድ አለብን። በሶምሶማ የምንሄደው በደንብ እንተዋወቃለን ማለት ነው። ስለዚህ በሶምሶማ ሄድኳት። በሶምሶማ እየሄድኩኝ ሳያት እጅግ በጣም የምትገርም መጽሐፍ ነች። ብዙ ነገር እያስተማረችኝ መጣሁኝ። በጣም ድንቅ ነች። ብዙ ነገር ትማራለች እና comment ሰጥቼባታለሁ። Comment ኡን መጽሐፉ ላይ ያለ ይመስለኛል፣ ታያላችሁ። እሱ ውስጥ አልገባም። አንዳንድ ነገር ልበላችሁ። አማኝኛ እንዳልኩት ርዕሱ ራሱ revelatory ነው። Informational አይደለም፣ መገለጥ ነው። Word ኡ ራሱ አዲስ ነው። ስለዚህ እግዚአብሔር ስለሱ እናመሰግናለን። ይቺ የመጀመሪያ መጽሐፍ የመጀመሪያ ልጁ ስለሆነች በመጽሐፍነት እንደተባለው ብዙ ነገሮች እንዳማጠባት እንደደከመባት እናያለን። አማኝኛን ሳነባት ለእኔ እንግዳ አልሆን አለችኝ፣ አዲስ አልሆን አለችኝ። ከዚህ በፊት ማውቃት መሰለኝ፣ የሆነ ቦታ ያገኘኋት መሰለኝ።
እንዳ ምንድን ነው፣ ለምንድን ነው እንደዚህ የማስበው? ሰምቻት አላቅም፣ አላቃትም። አዲስ ቃል ነው፣ አዲስ አጻጻፍ ነው። ለምንድን ነው ብዬ ራሴን ጠየቅኩኝ። ለምንድን ነው familiar የሆነችብኝ ይቺ ነገር ብዬ ጠየቅኩኝ እና ራሴ ለራሴ መለሰችልኝ። ብዙ ጊዜ ፓስተር ዶክተር አለሙም የተናገሩት ነገር ነው። ሁል ጊዜ በክርስቲያን ዓለም ውስጥ ያለን ሰዎች፣ ክርስቲያኖች፣ አማኞች ተጠጋግተን የእግዚአብሔር መንግስትን ጉዳይ ስንነጋገር፣ ለመነጋገር ስናስብ እንፈልጋለን። ግን ተጠግተን ብዙ አንቆይም። ብዙ ጊዜ ወታደሮች አብረው ሄዱና ቦምብ ድንገት ሲጣልባቸው እንደሚበተኑ ወይም ደግሞ የሆነ ችቦ መብራት ታውቃላችሁ፣ እሱ ሲበራ እንዲህ ብትን እንደሚል እንበተናለን፣ አንሰበሰብም። እና ያንን እንዳስብ አደረገችኝ እቺ መጽሐፍ። ለምንድን ነው ክርስቲያኖች፣ አሁን ዶክተር አለሙ እንዳሉት ፓስተሮች፣ በዚህ ምድር ያለን የእግዚአብሔር ሰዎች ክርስቲያኖች እንዲህ ሲያምርብን ደስ ይላል፣ ስንሰብክ ስንዘምር ደስ ይላል። ግን የእግዚአብሔር መንግስት ላይ አምጠን የምንሰራው ነገር ግን ሲመጣ እንበተናለን። ጀርባ ለጀርባ ነው የምንሰጣጠው። ከመሳሳብና ተጠግተን ከመሆን ይልቅ pull apart እንደራረጋለን። እቺ መጽሐፍ ቋንቋ ነች። ስለዚህ ቋንቋ አንድ ያደርገናል ብዬ አስባለሁ። ስለዚህ ከእንደዚህ አይነት ነገር የሚያወጣን መሆን አለበት። ለነገሩ መበታተንን ኢየሱስ ክርስቶስ እግዚአብሔር ራሱ በባቢሎን ላይ ነው ያደረገው። ታስታውሳላችሁ። ለመልካም ላልሆነ ነገር ስለተሰበሰቡበት፣ በእግዚአብሔር ስም ላይ ከፍ ከፍ ለማለት ስለፈለጉ መበተን ነበረበትና ቋንቋ የመጣው እንደዛ ነው ይባላል መጽሐፍ ቅዱስ እንደሚለን። እኛ ግን በሰማይ በእግዚአብሔር በክርስቶስ ኢየሱስ መንግስት ውስጥ የሆነው ግን ቋንቋችን ለምን ይደበላለቃል? መደበላለቅ የለበትም። እንደውም አንድ መሆን ይገባዋል። እና ይቺ መጽሐፍ ያንን ትነግረኛለች። አንድ የሚያረገን ቋንቋ ነው ትለኛለች። ስለዚህ እግዚአብሔር ተመለሱ እያለን ነው። እንደገና እዩ፣ አንድ የሚያረጋችሁ ነገር አለ እያለን ነው። በሁላችንም ዘንድ አንድ የመሆን ፍላጎት አለ። ግን እንዴት አንድ እንደምንሆን ግን አናቅም። ቋንቋ አስፈላጊ ነው። ቋንቋችን ስለተደበላለቀ ነው። የእግዚአብሔር መንግስት የራሱ ቋንቋ አለው። ይህንን ይቺ መጽሐፍ ትናገራለች። ቋንቋችን አንድ ከሆነ አይደበላለቅብንም። ካልተደበላለቀብን ደግሞ በአንድ ላይ መሄድ እንችላለን። ወንድሜ ዶክተር ፓስተር ብርሃኑ በዚህ መጽሐፍ ውስጥ ያጨቀው ይሄ እውነታን ከገባንና ካነበብነው በአንድ ላይ ለመሄድ የመጀመሪያ ፈርቀዳጅ ይሆንልናል። አሜን። ስለዚህ ይህን መጽሐፍ ማንበብ አምጦ የወለደው ነገር ስለሆነ ለእኔ የምፈልገው ነገር ግን እኔ ያልጻፍኩት ወንድሜ የጻፈው ስለሆነ እኔ እንዴት ይሆናል የምለውን ጥያቄ ስለመለሰልኝ ይቺ መጽሐፍ ወዳጄ እንደሆነች አቃት የመሰለኝ ለዚህ ነው። አንድ የሆነ ምጥ የምትመልስ ነች። እግዚአብሔር ይባረክ። ስለዚህ መልሱ እንደኔ አማኝኛ ላይ አግኝቼዋለሁ። አማኝኛ እያባበለች ቋንቋችን ለምን እንደተደባለቀ ትነግረናለች። አማኝኛ የእግዚአብሔር ቃል ማወቅ ቃሉን አምኖ በቃሉ ከመኖር እጅግ የተራራቁ እንደሆነ ትነግረናለች። አማኝኛ ታማኝነትና አማኝነት የተለያዩ እንደሆነ ትነግረናለች። አማኝኛ የተስፋና የእምነት ጽንሰ ሀሳብ ልዩነት እንዳለ ይህንን መረዳት ክርስቲያን እንደሚያስፈልገው ትነግረናለች። የእምነታችን መሰረት ምን እንደሆነ ትነግረናለች። ቃል፣ የመስቀሉ ስራ፣ የእግዚአብሔር ፍቅር ማወቅን መረዳትን እንድናውቅ ታስተምረናለች። የእግዚአብሔር መንግስት የራሱ ቋንቋ እንዳለውና ዜጎቹ ይህንን ቋንቋ በደንብ ማወቅ እንደሚገባቸው ትነግረናለች። ይህንን ደግሞ ማወቅ ብቻ ሳይሆን እንድንጠቀምበት ይቺ መጽሐፍ ትነግረናለች። በምድር ላይ የክርስቲያን ድርሻ የሚተገበረው በትክክለኛ የእግዚአብሔር መንግስት ቋንቋን በማወቅና በመጠቀም መሆኑን ይቺ መጽሐፍ ትናገራለች። እምነት ካለ ንግግር፣ ንግግር ደግሞ ካለ የመንግስቱን ቋንቋ እንደሌለ ካለማወቅ እምነት ሊገለጽ አይችልም። ስለዚህ የእግዚአብሔር መንግስትን ቋንቋ ማወቅ አለብን። ከአፋችን የሚወጣው ቃል እግዚአብሔራዊ መሆን አለበት። ያ ቋንቋ አማኝኛ ነው። በሌሎች ቋንቋ ሌላ ስም ልንሰጠው እንችል ይሆናል። በአማርኛ ግን አማኝኛ ነው። ምናልባት በወላይትኛ አማኝና ሌላ ነገር፣ በጉራጌኛ፣ በከምባትኛ እያልን ላይሆን ይችላል። ግን concept ኡ ምንድን ነው? እንደ ማንኛውም የመንግስት ቋንቋ የእግዚአብሔር መንግስት አካላት የራሳችን ቋንቋ ያስፈልገናል። ያ ቋንቋ መጽሐፍ ቅዱስ ውስጥ አለ፣ ልናዳብረው ይገባል። ስለዚህ ይላል ዶክተር ፓስተር ብርሃኑ ሲጨርስ ስለ ጦርነት ይናገራል። ራስን ማሸነፍ፣ ጠላትን ማሸነፍ፣ የራስን መውረስ የሚቻለው፣ እነኚህን ሶስት የጦርነት ክፍሎችን ማሸነፍ የምንችለው፣ የእግዚአብሔርን መንግስት መውረስ የምንችለው የእግዚአብሔርን መንግስት ቋንቋ በጥልቀት በማወቅ ብቻ እንደሆነ አማኝኛ መጽሐፍ ቅዱስን ዋቢ እያደረገች፣ እያዋዛች፣ እያስረዳች ታስተምረናለችና ውድ ቅዱሳን አንብቧት። ዶክተር ፓስተር አበራንም እግዚአብሔር ስለገለጠልህ እውነት አንተም ተባረክ። የአምላካችን ይመስገን። በርታ፣ እደግ፣ ተመንደግ በሉት እስቲ።